እንደምን አላችሁ ልጆች? ከህፃናት ሰንበት ትምህርት ክፍል ልዩ ቀን በሚል ርዕስ አዲስና ጣፋጭ ታሪክ ይዘንላችሁ መጥተናል። የመታሰቢያ ጥቅሳችን የሚገኘው ዘፍጥረት ምዕራፍ 2 ቁጥር 3 ሲሆን እግዚአብሔር ሰባተኛውን ቀን ባረከው ቀደሰውም ይላል። የትምህርቱ ዋና መልእክት እግዚአብሔር ስለወደደን ሰንበትን ሰጠን ይላል። ልጆች የትኛውን ቀን የምትወዱት? እግዚአብሔር ለእናንተና ለቤተሰባችሁ ከእርሱ ጋር እንድታሳልፉበት አንድ ልዩ ቀን እንዳደረገላችሁ ታውቃላችሁ? እንደዚህ ነበር የሆነው። አዳምና ሔዋን ከእንቅልፋቸው ሲነቁ ሞቃታማ ፀሐይ በዓለም ላይ እየፈነጠቀ ነበር። ትላንት ማታ ፀሐይ ቀስ በቀስ ስትጠፋ አይተዋት ነበር። የዛፍ ቅርንጫፎች በቀስታ በነፋስ ይወዛወዛሉ። ደማቅ ቀይ፣ አረንጓዴና ቢጫ ላባ ያላትም ትንሽ ወፍ እዚያ ላይ ተቀምጣለች። አዳምም በቀስታ ሳቅ አለ። አዳም እጁን አንስቶ ሲዘረጋላት ትንሿ ወፍ ጠጋ ብላ እጁ ላይ አረፈች። አንድ ትልቅ አንበሳም ከዛፎቹ መካከል ብቅ አለ። አንበሳውም በረጅሙ ተነፈሰ። መሬት ላይም ከተንጠራራ በኋላ ወደ ሔዋን ላይ ደገፍ አለ። ሔዋን ያማረና ለስላሳ የነበሩትን ገፎሩን ዳሰሰች። አንበሳውም ይበልጥ ጠጋ አለ። ቢራቢሮዎች በሳሩ ላይ ብርር ብርር ሲሉ አባሮሽ የሚጫወቱ ይመስሉ ነበር። ዝሆኖችም በሩቁ ሆነው የጥሩምባ ድምፅ ያሰሙ ነበር። ወዲያውኑም አንድ ድምፅ በአቅራቢያቸው ሰሙ። እግዚአብሔር ነበር። እግዚአብሔር ነው ብለውም በደስታ ጮሁ። እግዚአብሔር ወደ ገነት መጥቶ ነበር። ኑ ሲል እግዚአብሔርም ጠራቸው። ለጉብኝትም እንሂድ አላቸው። ሶስቱም አምላክ አዳምና ሔዋን ለአዳምና ሔዋን በፈጠረው የልዩ አትክልት ቦታ በኤደን ውስጥ ተመላለሱ። አዳምና ሔዋን የታላቁን ወንዝ ውሃ ከማየታቸው በፊት ለብዙ ጊዜ ድምፁን ይሰሙ ነበር። ውሃው በጥቃቅን አልማዞች የተሸፈነ ያህል በማለዳ ብርሃን አንጸባረቀ። ወንዙ ከአትክልቱ ስፍራ ወጥቶ ሲፈስ ወደ አራት አነስ ያሉ የተለያዩ ወንዞች ተከፈለ። ሔዋን ልታይ እስከምትችልበት ድረስ ተመለከተችና እያንዳንዱ ወንዝ ወዴት እንደሚሄድ በመገረም አሰበች። እግዚአብሔር ቀኑን ሙሉ ከአዳምና ከሔዋን ጋር አሳለፈ። አዳምና ሔዋን አዳዲስ ምግቦችን ይቀምሱ ነበር። በለምለሙ ሜዳ ውስጥ ይዛወሩና ይራወጡ ነበር። ከመላእክትም ጋር ተባብረው እግዚአብሔርን አመሰገኑ። ያ ቀን አብሮ በደስታ ሲያሳልፉ ቀጠሉ። ይህም ቀን ባርኬዋለሁ፣ ቀድሼዋለሁ በማለት እግዚአብሔር ገለጸላቸው። ይህች አዲስ ምድር ፈጥሬ አርፌባታለሁና ይህችን ቀን የተባረከች አድርጌ ቀድሻታለሁ፣ ለይቻታለሁም አለ። ሰባተኛው ቀን ሁሉ ሰንበት ይሆናል፣ አብረን የምናሳልፍበት ልዩ ቀን ይሆናል አላቸው። ማታም ሆነ ጠዋትም ሆነ የምድር ሰባተኛው ቀን ነበር። በእግዚአብሔር አስደናቂው አዲስ ዓለም የመጀመሪያው ሳምንት መጨረሻ ነበር። የመጀመሪያዋም ሰንበት ነበረች ይህች ቀን። አሁንም ሰንበት በየሰባተኛው ቀን ወደኛ ትመጣለች። ይህች ቀን ታዲያ ከእግዚአብሔር ጋር የምንሆንበት ልዩ ጊዜያችን ናት። እሱ በሰራልን ሁሉ የምንደሰትበት ልዩ ጊዜ ነው እግዚአብሔር የሰጠን። በሰንበት በማረፍ እግዚአብሔርን ሁል ጊዜ እንድናመሰግን እግዚአብሔር ሁላችን ይርዳን። ጌታ ይባርካችሁ ልጆች።